ሰላም ይውረድቦ የከውኑ ሲራጅ።
የተከበራችሁ ኡስታዞቻችን፣ የተከበራችሁ እናት አባቶቻችን፣ የተከበራችሁ ወገኖቻችን፣ አላህ በዚህ ቀን ስለወፈቀን ምስጋና እናቅርብ። በቁርአን የተጀመረ ነገር በረካ ያለው፣ በቁርአን የተጀመረ ነገር በረካ አለውና ወንድማችን መሐመድ ቁርአን ያቀርብልናል።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا على نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. صدق الله.
عليك صلاة الله يا صاحب الإسراء والمعراج، سلام يوረድቦ የከውኑ ሲራጅ።
ሰላቱ ሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኢስራ እና ሚዕራጅ። ነቢያችን ሰለላሁ ዐለይሂ ወሰለም ከቁረይሾች ጥቃት በመጠበቅ የደህንነታቸው ዋስትና የሆነላቸውን አጎታቸው አቡ ጣሊብ ሲሞት በእርሱ ያገኙት የነበረው የደህንነት ዋስትናም አብሮ ተቀበረ። ኸዲጃህ ረዲየላሁ ዐንሃ ነቢያችንን ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው ሁሉ ምቾት እንዲሰማቸው በማድረግ ብርቱ አጋራቸው ነበሩ። ነገር ግን ከአቡ ጣሊብ ሞት ጥቂት ወራት በኋላ ኸዲጃንም አጡና ሀዘኑ ተደራረበባቸው። ጊዜያዊ አጋር የነበሩት አቡ ጣሊብና ኸዲጃን ሞት ቢነጥቃቸውም ዳሩ ግን የማይሞተውና ጊዜያት የማይወስኑት የሆነው አላህ ሱብሓነሁ ወተዓላ አለ። የተደራረበባቸውን ሀዘን ሊያስወግድላቸውና የደረሰባቸውን መከራ ሁሉ ሊያከስምላቸው የሚችልን ጉዳይ ባልታሰበ መልኩ አላህ አበሰራቸው። እርሱም ተአምራዊው የኢስራ እና ሚዕራጅ የሌሊት ጉዞ ሲሆን፣ ኢስራ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ከመስጂድ አልሐረም ወይም መካ ከሚገኘው የተከበረው መስጂድ ወደ መስጂድ አልአቅሷ ወይም ቤቱል መቅዲስ የተጓዙት የሌሊት ጉዞ ሲሆን፣ ሚዕራጅ ደግሞ ማለት ነቢያችንን ከመስጂድ አልአቅሷ ወደ ሰማየ ሰማያት ማረጋቸውን ይጠቁመናል። ሁለቱም ክስተቶች በተከታታይ ስለተከሰቱ በአንድነት የኢስራና ሚዕራጅ ጉዞ እያልን እንጠራቸዋለን። የኢስራ ክስተት በይፋ በቁርአን የተጠቀሰ በመሆኑ ዑለሞች ክስተቱን ያስተባበለ ከእስልምና ይወጣል ብለዋል። ሚዕራጅ ደግሞ በቁርአን ውስጥ የኢስራን ያህል ግልጽ መረጃ ባይቀርብለትም እንኳ በሱረቱል አነጅም ወደ ግልጽነት በቀረበ መልኩ የተጠቀሰ ሲሆን በሀዲሳቸው በግልጽ ሰፍሯል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ተአምራዊ የሌሊት ጉዞ የተጓዙት በተከበረው አካላቸውና በንጹሕቲቷ ሩሃቸው ነበር። ወደ ላይኛው ዓለም ዘልቀው ታላላቅ ጉዳዮችን እንዲመለከቱ ሲባል አንዱ ከብር አንዱ ከወርቅ የሆነ መሰላል መሰል መወጣጫ ደረጃ ተዘርግቶላቸዋል። ከዛም በየቀኑ የሚሰገዱ 50 ሶላቶች ግዴታ ሆኑ።
እርሱንም ይዤ በሙሳ በኩል ሳልፍ በምን ታዘዝክ አለኝ። 50 ሶላቶችን ታዘዝክ አልኩት። እርሱም ኡመቶችህ ይህንን አይችሉልህም፣ እኔ ካንተ በፊት የኢስራኤል ልጆችን ሞክሬያቸዋለሁ። ወደ ጌታህ ተመለስና እንዲቀነስልህ ለምነው አለኝ። እኔም ተመለስኩና 10 አስቀነስኩ። በዚህ መልኩ በነቢዩላህ ሙሳ እና በአላህ ትእዛዝ በሚቀርቡለት ቦታ በመመላለስ እስከ 5 አስቀነስኩ። ነቢዩ ሙሳ እንዲመለሱና ማቃለያ እንዲጠይቁ በድጋሚ መከሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጌታዬን አፈርኩት፣ ይህንን ወድጃለሁ፣ በትእዛዝም እጸናለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በኢስራ ጉዟቸው በርካታ የሩቅ ምስጢራትን ጎብኝተዋል። እነርሱም ያለፉ ህዝቦችን ሁኔታ፣ መላእክትን፣ በተጨማሪም የሰው ልጅ ኃጢአቶችን የሚያስከትሉትን አስከፊ ውጤቶችንም ታዝበዋል። ከዚህም ውስጥ ጥቂቶቹ ዱንያ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዱንያን በአሮጊት ምስል አይተዋታል። ሐሜተኞች፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐሜተኞች የሚደርስባቸውን ውርደትና ቅጣትን ተመልክተዋል። ሶላት አሳላፊዎች፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት የማይሰግዱ ሰዎች ጭንቅላታቸው እየተፈረካከሰ ወደ ነበረበት ሲመለስ፣ ከዛም ሲፈረካከስ እንደገና ሲመለስ አይተዋል። ዝሙተኞች፣ ነቢዩ ሰለላሁ ዐለይሂ ወሰለም እነማን ናቸው ሲሉ ጅብሪልም እነዚህ ከኡመቶችህ ውስጥ ሐላልን የተፈቀደን ትተው ወደ ሐራም ወይም ክልክል የሚሄዱ ዝሙተኞች ናቸው አላቸው። በአላህ መንገድ የሚታገሉ ሙጃሂዶች፣ ነቢዩ ሰለላሁ ዐለይሂ ወሰለም መልካም የሰሩ ሰዎች የሚያገኙትን ምንዳም እንዲያዩ ተደርጓል። ነቢያችን ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅ በሶስት የሌሊት ጉዞ አጠናቀዋል። ከዛም በዛው ሌሊት ወደ ሀገራቸው መካ ተመለሱና በህዝቦቻቸው ውስጥ ሆነው አነጉ። ጠዋት አላህ የሰጣቸውን ተአምርም ለህዝቦቻቸው ተናገሩ። ይሄኔ ከፊሉ አምኖ ተቀበለ፣ ከፊሉ በማስተባበል ለገመ። ይህ የኢስራና ሚዕራጅ ሙጂዛ ያላቸውን የላቀ ክብር እና በነቢያቶች መካከል የተሰጣቸውን ልዩ ደረጃ ያመለክታል። ይኸውም ለማንም ያልተሰጠውን ሙጂዛ ለሳቸው በመቸር የሩቅ ሚስጥራትን እና በርካታ ድንቃድንቅ ነገሮችን እንዲያዩ መደረጋቸው ነው። ነቢያት ሁሉ ከእርሳቸው ሆነው በእርሳቸው መሪነት አብረው ሰግደዋል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር።
አሰገድኳቸው።
በመቀጠል እህታችን እሷ ግጥም ታቀርብልናለች።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ሰላሙ ዐላ ረሱሊላህ። የግጥሜ ርዕስ ቁርአን ብርሃናችን። ቁርአን ብርሃናችን ጨለማን ገፋፊ፣ የአማኝነትን አበስሮ ወደ ጀነት ገፊ፣ የጌታችን ቃል ነው አይደለም መክሉቅ፣ የእውቀት ምንጭ ነው እጅግ የሚያስደንቅ። ቁርአን መሪያችን ነው ለቀኑ ጎዳና፣ እርካታን ሰጪ ነው በእርሱ ላይ ለጸና። 114 ሱራ አሰልፎ አቂዳን ታሪክን ህግጋትን አቅፎ፣ አቂዳን ታሪክን ህግጋትን አቅፎ፣ ገለጻው ምጡቅ ነው በጣም አስደማሚ፣ ፈውሰንም አካቷል ለሁሉም ታማሚ። የአንድነት ሚስጥር ተውሂድ ሰባኪ፣ የነቢያት ገድል የዳዕዋ ተራኪ፣ ፍትህን ያሟላ እውነት ተናጋሪ። ታዲያ ወንድሜ ሆይ አሊፍ ብለህ ጀምር፣ ቁርአንንም ተማረው። ሁሌ ዱንያ እያልክ ችላ አትበለው። ዛሬ ነገ እያልክ እድሜህን አትፍጀው። ስስታም አትሁን ቀለብህ ነውና፣ የልቦናህ መብል የቀልብህ ሰኪና፣ የልቦናህ መብል የቀልብህ ሰኪና። እኔ በተናገርኩት እናንተ በሰማችሁት አላህ ተጠቃሚዎች ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ወዐለይኩም ሰላም ወረህመቱላሂ።
ተክቢር።
አላሁ አክበር።
ተክቢር።
አላሁ አክበር።
ተክቢር።
አላሁ አክበር።
በመቀጠል ኑራና ኢክራም ሀዲስ ያቀርቡልናል።
السلام عليكم ورحمة الله وبركاته.
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
بسم
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عن عمر رضي الله عنه أيضا قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد السواد الشعر لا يرى عليه آثار السفر ولا يعرف منا أحد حتى جلس إلى النبي صلى الله عليه وسلم وأسند ركبتيه إلى ركبتيه ووضع كفيه على فخذيه وقال: يا محمد، أخبرني عن الإسلام.
FM mode. Line in mode.
فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه السبيل.
Bluetooth mode. The Bluetooth device is connected successfully.
قال: صدقت. فعجبنا له يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمنوا بالله وملائكته وكتبه ورسله وباليوم الآخر وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: وأن تلد أمة ربتها وأن ترى الحفاة العالة رئاء الشاء يتطاولون في البنيان. ثم انطلق فلبثت مليا. ثم قال: يا عمر، أتدري ما السائل؟ قلت: الله ورسوله أعلم. فإنه جبريل أتاكم يعلمكم دينكم. رواه مسلم.
የምእመናን መሪያቸው የሆኑት ዑመር ኢብኒ ኸጣብ ረዲየላሁ አንሁ እንዲህ አሉ። የሆነ ቀን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ በጣም ጥቁር ጸጉር ያለው፣ በጣም ነጭ ልብስ የለበሰ፣ የመንገደኛ ምልክት የሌለበት፣ ከኛ ውስጥ ማንም የማያውቀው ሰውዬ ብቅ አለና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጠ። ጉልበቱንም ከጉልበታቸው ጋር አገጣጠመ። መዳፉንም ታፋው ላይ አስቀመጠ። ከዛም አንተ ሙሐመድ ሆይ፣ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም ማለት የሚመለክ ጌታ አንድ አላህ ብቻ ነው ብሎ እና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሰላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህ ቤት ከቻለ መጎብኘት። ሰውየውም እውነት ተናገርክ አለ። እኛም በሱ ተገረመ። እሳቸው መልሰው ይጠይቃሉ፣ እውነት ተናገርክ አለ። ከዛም ሰውየው ቀጠለና ስለ ኢማን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማን ማለት በአላህ ማመን፣ በመላኢኮች ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ በአላህ ውሳኔ ከፋም በጀም ማመን። ሰውየው እውነት ተናገርክ አለ። ከዛም ሰውየው ቀጠለና ስለ ኢሕሳን ንገረኝ አላቸው። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢሕሳን ማለት አላህ አንተ እንደምታየው አድርገህ ልታመልከው ነው። አንተ ባታየውም እሱ ያይሃል እና። ከዛም ሰውየው ቀጠለና የየውመል ቂያማ ሰዓቷን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ተጠያቂ ከተጠያቂው ይበልጥ የሚያውቅ አይደለም። ከዛም ሰውየው ቀጠለና የየውመል ቂያማ ምልክቶቹን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ባሪያ ጌታዋን ልትወልድ ነው። በባዶ እግራቸው የሚሄዱ እርቃናቸው የነበሩ ድሆች የነበሩ ፍየል ጠባቂዎች ህንፃ ለመስራት ሲሽቀዳደሙ ይታያል። ከዛም ሰውየው ብዙ ቆየን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንተ ዑመር ሆይ፣ ጠያቂው ማን እንደሆነ ታውቃለህን? ዑመርም አላህና መልእክተኛ ያወቁ ናቸው በማለት መለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የመጣው እኮ ጅብሪል ሃይማኖታችሁን ሊያስተምራችሁ ነው የመጣው። ሀዲሱ ሙስሊም ዘግቦታል።
عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: أن تشهد أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. رواه البخاري ومسلم.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እስልምና አምስት ነገሮች ላይ ተመስርቷል። በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎ እና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሰላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህ ቤት ከቻለ መጎብኘት። ሀዲሱን ቡኻሪና ሙስሊም ዘግቦታል። እኛ በተናገርነው እናንተ በሰማችሁት አላህ ተጠቃሚዎች ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አላሁ አክበር። አላሁ አክበር። አላሁ አክበር።
ነቢዩ ሰለላሁ ዐለይሂ
አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ። የግጥሜ ርዕስ ማን አለ እንደርሱ። ከሰው ልጆች አባት ከአደም ጀምሮ ከስር መሰረቱ እስከ እናት አባቱ ከጠሃራ ማጣት ሽግግር የወጣ ቅንጣት ሳያርፍበት የእርክስቱ ንቁጣ ከምርጥ ምርጥ ተብሎ ተመርጦለት ለሱ ምርጥነትን ለሱ ምርጥነትን ሁሉ የከበደው ውርሱ ላያት ቢጀሰሱ ቢሰለም እየርሱ ከምርጥ ተመራጭ ማን አለና እንደሱ አቂቱ ስሪቱ ዘፈኖ ሲፈቱ ለልጆች መጥኖ ለሱ አስጥሎ ጆሮ አንጠልጥሎ ከእናቱ ልቦና ላይለቅ ተለጥፎ ላይሰጋውን አልፎ ሁለመና አልፎ አንጀትን ተላልፎ አንጀት ላይ ያረፈ መጥቶ ሳይመጣ ዝናው የገዘፈ ንግግር ጣፋጩ አመለ ልስልሱ ከአደም ዘር መጥቶ አደም ከዘር የበለጠች ነፍሱ መቃመ ብርዳዳ ማናለና እንደርሱ የክንዱ ላይ ካፌ የ40 ሰው ቀማሪ ታክቲክ አራቃቂ ጀግና የጦር መሪ የጂሃዱ ሻቃ ቃቱ ሲንተለተል መቃም ሲፈታተት ፍርሃት አባቱ መሀል ላይ ሰፋሪ አድሎ እንደ ምሰሶ ፍትህን ሰማሪ ቃልን ከአድራጎት አድርጎ አስተማሪ ገላው የታመረ ከሚያምረው ቀሚሱ ከሩቅ አልፎ ያነባለት ደርሱ ከሰውም ልዩ ሰው ማናለና እንደርሱ ከድንበር የወጣ ላያቋርጥ መጣ ሊዘልፈው የሚቃጣን ሊሰልፈው የመጣ ሊገለው የወጣን በሸጋ ስብዕናው ተብሎ ስር የሚጥል ፍቅርን አጎናጽፎ የሚያፈራ ድስትን ሚስቶችን አክባሪ ዝምድናን የሚቀጥል ማይተች ማያስኮልፍ የማያብጠለጥል ደግ ሲውል ሌላውን ማይነጥል ወዳጁ ታግሎ የሚያንበሸክከው የሚያቀበጣጥለው የእዝነት ልጆ ዋለው አካል ከህዋሱ ለሚያስደሳውም ደግ ለሚያስከፋውም ደግ ለሆነለት መልሱ ባለም ፍቅር ዘሪ ማን አለና እንደርሱ ተአምር ሙጂዛው አምሳያ ያጣለት የኪታቦች መሪ ፉርቃን የመጣለት የግመሉ ሲቃ የናደው አሻሽቶ ሂጅራ እቃዋን ያዳነው ዋስትናውን ሰጥቶ ወር መንገድ የሚፈጅን በጥቂት ሰዓት የቋኘው በነፍቶ የጀነቱ ሰው ጋር ቡራቅ ላይ ወጥቶ ከፊቱ እንደሚያየው ከኋላውም አይቶ ውሃ አፍልቆ ጣቱ ሾሆች አጠጥቶ ለኛው ለተጠማች ክቡሪቱ ነፍሱ የነዋያት ገዝና ሲፋፋ ወደ እርሱ ተራራ ሲዳዳ ወርቅ ሊሆን ለእርሱ ባልፈልግም ምላሽ ሚላወስ ምላሱ ዝሁዱ ዝሁድን መሪ ማን አለና እንደርሱ ባይተዋርም ሳለ ከንግስም በኋላ ማይለዋወጥ ሀሉ አግኝቶ ማጥቶ ሚኩኝኝ አመሉ በመልካ አጀባ ቢገቡም ቢወጡ ለአላህ ሲሉ ብቻ ሚግሉ የሚቆጡ ንጉስን ከሎሌ ጭምትን ከጮሌ ማያበላልጡ የአዩብን ሰብር የሱለይማን ምክር የኢሳ ዝህልና የዳዊት ድምፅ የዩሱፍ ቁንጅና የሙሳ ተአምር የኸሊልን ዝና መጨረሻ መጥተው ፊቱን የበለጡ ከሌላው የሚለየን ከሌሎች የሚያስለየን አያት የተሰጡ ሹመት ብለው እዩ የሚያደርግ ወደ እርሱ ሸሪክ የለሽ ነቢይ ማናለና እንደርሱ የሂዳያ እርካብ የደረደረ ጅህልና ሊያላላ ኢልምን የወደረ በውሃና ቴምር ወራትን ያደረ እዝነት ራህመቱን ለኛው የሰደረ የደማን የቆሰለን የኛ መዳሽቶ ተርቦ የሚውል ሌላውን አብልቶ ሀዘን ተባትሮትን ኑህ ተበሻሻ ባይታሞች ዋሻ ምስኪን ጋሻ የአዛኞች መደሻ የልቡ መሸሻ አህዛናትን መርሻ ተሰዊል መካሻ የትንሽ ትልቁ የሊቀ ደቂቁ የእርገት መነሻ የስኬት መድረሻ የዛግ መታደሻ መጉረሻ መጉረሻ አንበሽቃቂ ውርሱ ለተያዘ ዋሱ ላጣ መሳቁርሱ መሆንን የሆነ ማን አለና እንደርሱ ቀዘባ የሚገጠም የተቀጣጠለ ተበራክቶ ያለ ክፍተት በዝቶ ተዘናፍሎ መርቶ ጫፍ ሽላቅ ሰርቶ ጉተናው የጣለ ከሩቅ ገላ ጥቁሩ ዞማ ዞማ ሽሎ ላይሻክር ወፍሮ ላይሰካክር ላይታይ ጎፍሮ ላይውል ተጨፍሮ መውዛት የታደለ ግንባሩ እንደ ምስራቅ ብርሃን ያማከለ ቅንድቡን ለህያ እንደጋ ጥፋቱ በርቀት መድመቅ ላይለቅ የቸከለ አይኑ ቅዱስ ሰፍቶ አይን ባይን ያዛለ ረዥም ሽፋሽፍቶ ለዘብ የተከለ ከውልደቱ ይዞ ላይለክፍ የተኳለ አፍንጫው ጀማሪ በኑር ተዘርግቶ ኑርን ያንጣለለ መሀለ ኮሽኮሾ የሚመስል ጉብ ያለ የአፈ ጻዳ ሳያውቁም ከልኩ መድመቁ ሳያስቦ ሳያውቁም በልኩ መድመቁ ያለ ሀቅና ሂል ማይነቃነቁ ብዙ ማሸሩ ይሰግዳል የተሽቆጠቆጡ ከንፈሮቹ ያስጌጡ ጽልመት የሚበትን ፈገግ ሲል ጥርሱ ከተነጋገረው ነጭ አልማዝ አርጋት የሚመስል ምላሱ ቁንጅና ሸካፊ ማን አለና እንደርሱ ቁመናው ሙዕተዲል ያልተንቋለለ ቅጥሩ ያልተጓደለ ርዝማን ቀጥቶ የተደላደለ ማማሩ ለማማር ሲያምር የዋለ በቅዱሱ ነፍሱ በእድሜው የተማለ ያ ረሱለላሂ እንዳንቱ ማን አለ?
ሰሌመሽ ቆንጆ አንዱ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ።
አላሁ አክበር፣ አላሁ አክበር።
አሚን።
አላህ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ያ ረቢ ጌታ የእሳቸውን መንገድ አስለቅቀን።
አሚን።
ያ አላህ።
አሚን።
ያ ረቢ።
አሚን።
እሳቸውን የሰጠን አላህ ያ ረበል ዓለሚን ጌታ አሁን ቁርአኑን ይክፈትልን።
አሚን።
ልጆቻችን አፍዘል ቁርአን አላህ ያርግልን።
አሚን።
አለሊማን አላህ ያርግልን።
አሚን።
ያ ረቢ ጌታ ያ አላህ ሀሳባችን ያለበት ቦታ ላይ ከፈለግነው ነገር አላህ ይግጠምልን።
አሚን።
ያ ረቢ ሰላም አላህ ያርግልን።
አሚን። አሚን።
ሰላም አላህ ያርግልን።
አሚን።
ሩቅም ቅርብም ያለ የወለድነው የወደድነው ሁሉ በውስጥ አላህ ያርግልን።
አሚን።
ሙስሊም ሙስሊማት ሁሉ አላህ ይጠብቅልን።
አሚን።
ክፉ ነገር አላህ አያሰማን።
አሚን።
ከሚወራው ከሚፈራ በላ ነጃ አላህ ያውጣን።
አሚን።
ያ ረቢ ይሄ ዱዓችን ደግሞ ከሁሉም በላይ ፍሬ ያለው አላህ ያርግልን።
አሚን። ወሰሊም አላ ሰይድና ሙሐመድ።
እነዛ ጀማ ደስ ይላሉ። እናንተ ናቸው ነቃ በሉ።
ወንዱ ብቻ አይደለም